ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ቤተሰቦቻችን እንደምን ቆያችሁ? ከኢቲአርት ሚዲያ የዕለቱን ዜናዎች ይዤ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የአንጋፋው ሊቀ ጳጳስ የብፁዕ አቡነ ኤፍሬም ስርዓተ ቀብር ተከናወነ። ብቸኛው የሴቶች አብነት ትምህርት ቤት እየተገነባ ይገኛል። የአረጋዊው የጸሎት አባት የብፁዕ አቡነ ኤፍሬም ስርዓተ ቀብር በደብረ ብርሃን ቅድስት ሥላሴ ቅዱስ ፓትርያርኩ በተገኙበት ተከናወነ። ብሩክ ጌታቸው ዝርዝር አለው።
የብፁዕ አቡነ ኤፍሬም ሊቀ ጳጳስ ግብዓተ መሬት በደብረ ብርሃን ቅድስት ሥላሴ ቤተክርስቲያን በክብር ተፈጸመ። በግብዓተ መሬቱ ስነ ስርዓት ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የብፁዕነታቸው የመንፈስ ቅዱስ ልጆች፣ ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት ነው የተከናወነው።
ለአዲስ አበባ ገዳማትና አድባራት የሰንበት ትምህርት ቤት ወጣቶች የብፁዕ ቅዱስ አቡነ መርቆሪዎስ የሽኝት የቀብር መርሃ ግብር አስመልክቶ ጥሪ መተላለፉ ተገለጸ። ሳራ ወንዶሰን ተጨማሪ አላት።
የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለአዲስ አበባ ሀገረ ስብከት ጽሕፈት ቤት ካስተላለፈው መመሪያ ለመረዳት እንደቻልነው ከእያንዳንዱ አድባራትና ገዳማት 25 የሰንበት ትምህርት ቤት ወጣቶች ቅዳሜ ጠዋት 3 ሰዓት ጀምሮ እንዲሁም እሁድ የቅዱስነታቸው ግብዓተ መሬት ለማስፈጸም እንዲገኙና በዝማሬ እንዲያገለግሉ መመሪያ ሰጥቷል።
በዳውሮ ሀገረ ስብከት ኢስራ ወረዳ ቤተ ክህነት ውስጥ የሚገኘው የጻድቁ አቡነ ተክለ ሃይማኖት ጽላት የቀድሞ ሕንፃ በመፍረሱ ጽላቱ ከ2009 ዓ.ም ጀምሮ ላለፉት 6 ዓመታት በሰንበት ትምህርት ቤት አዳራሽ ውስጥ እንደሚገኝ ተገለጸ። ተጨማሪ አለን። በደቡብ ምዕራብ ኢትዮጵያ በዳውሮ ሀገረ ስብከት ኢስራ ወረዳ ቤተ ክህነት ውስጥ የሚገኘው የደንጋ አቡነ ተክለ ሃይማኖት ቤተክርስቲያን የቀድሞ ሕንፃ በመፍረሱ ጽላቱ ከ2009 ዓ.ም ጀምሮ ላለፉት 6 ዓመታት በሰንበት ትምህርት ቤት አዳራሽ ውስጥ ለጻድቁ ባልተገባ ቤት ውስጥ መገኘቱ ተገልጿል። በክረምት ዝናቡ እያፈሰሰ በበጋ የፀሐይ ሐሩሩ በደሳሳው አዳራሽ ውስጥ እየገባ ንዋያተ ቅድሳቱ ለአደጋና ለብልሽት እንደተጋለጠባቸው የአካባቢው ምዕመናን ገልጸዋል። አክለውም በቦታው የነበሩት ካህን ቤተሰቦቻቸውን የሚያስተዳድሩበት የሚከፍሉት ደሞዝ በማጣታቸው ቦታውን ለቀው ከሄዱ ከአንድ ዓመት በላይ እንደሆናቸውም ገልጸዋል። ቤተ ክርስቲያኗ አገልጋይ ካህን በማጣቷ በወር አንድ ጊዜ ብቻ ከሌላ ቦታ በሚመጡ ካህን እንደሚታጠንና ቅዳሴ እንደናፈቃቸው ከቅዱስ ቁርባን ርቆ መኖር ከባድ እንደሆነባቸውም ለኢቲአርት ሚዲያ ገልጸዋል። በሰሜን ወሎ ሀገረ ስብከት በወልዲያ ከተማ በምስራቅ ፀሐይ ወይብላ ቅድስት ማርያም ቤተክርስቲያን በሀገራችን ለመጀመሪያ ጊዜ ሴቶች የሚማሩበት ዘመናዊ የአብነት ትምህርት ቤት እየተገነባ እንደሆነ ተገለጸ። መምህር ግሩም ከበደ ተጨማሪ አለው።
በሰሜን ወሎ ሀገረ ስብከት በወልዲያ ከተማ ወይብላ ምስራቀ ፀሐይ ቅድስት ማርያም ቤተክርስቲያን በብፁዕ አቡነ ኤርሚያስ አስተባባሪነት ዘመናዊ አዳሪ የአብነት ትምህርት ቤት በመገንባት ላይ ነው። ይህ እየተገነባ ያለው የአብነት ትምህርት ቤት ከዚህ ቀደሙ ለየት የሚያደርገው የሴቶች የአብነት ትምህርት ቤት ተማሪዎች የሚማሩበት መማሪያና ማደሪያ ቦታ ያካተተ በመሆኑ ነው። ይህ የአብነት ትምህርት ቤት ግንባታ ሲጠናቀቅ 300 የወንዶችና 100 የሴት ተማሪዎችን መቀበል የሚችል ሲሆን በተያዘለት የጊዜ ገደብ እንዲጠናቀቅም ከፍተኛ ርብርብ እየተደረገ መሆኑ ተገልጧል። በአብነት ትምህርት ቤት ደረጃ በእንዲህ አይነት መልኩ ተገንብቶ ሴት ተማሪዎችን በመቀበልና በማስተማር በኢትዮጵያ ብቸኛ ትምህርት ቤት እንደሚያደርገውም ተነግሯል። ዘገባው የሰሜን ወሎ ሀገረ ስብከት ጽሕፈት ቤት ነው።
ሀገራችን በገጠማት ችግር ምክንያት 50 የሚሆኑ አብያተ ክርስቲያናት ተዘግተውብኛል ሲሉ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀውስጦስ ተናገሩ። ሳራ ወንዶሰን ተጨማሪ አላት።
የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀውስጦስ ሀገራችን የገጠማት ችግር እጅግ የሚያሳዝን ቢሆንም ይህን ያህል ጩኸት ሲጮህ፣ ደም ሲፈስ፣ የአምልኮ ቦታዎች ሲቃጠሉ፣ ግፍ ሲፈጸም ይህን የሚመለከታቸው አካላት ዝም ማለታቸው የሚያሳዝን ነው ብለዋል። አክለውም ኢትዮጵያ እንደዚህ ዘመን መከራ ደርሶባት አያውቅም። በቀደመው ዘመን ኢትዮጵያን ለመውረር የመጡ የባዕድ ሀገር ሰዎች እንኳን እንደዚህ አይነት ግፍ ፈጽመውባት አያውቁም ሲሉ ብፁዕነታቸው ተናግረዋል።
ብፁዕ አቡነ ሳዊሮስ ከምስካየ ኅዙናን መድኃኔዓለም ገዳም ማህበር ጋር በመሆን በብፁዕ ቅዱስ አቡነ መርቆሪዎስ ማረፊያ ቤት በመገኘት በብፁዕነታቸው ሕልፈት ያዘኑ ወገኖቻችንን ማጽናናታቸው ተገለጸ። ብሩክ ጌታቸው ተጨማሪ አለው።
ትላንት የካቲት 30 2014 ዓ.ም ከቀኑ 11 ሰዓት አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የብፁዕ ወቅዱስ አቡነ መርቆሬዎስ ዕረፍትን ምክንያት በማድረግ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ የምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ ሊቀ ጳጳስ፣ የቦርድ ሰብሳቢ ታላቁ የአንጋፋው የምስካየ ኅዙናን መድኃኔዓለም ገዳም ማህበርን ይዘው ለጸሎትና በትልቁ አባት ዕረፍት ልቦ የተሰበረውን ሁሉ ለማጽናናት በቅዱስነታቸው ማረፊያ በቅዱስ ሲኖዶስ ጽሕፈት ቤት ተገኙ። በዚህ ብፁዕነታቸው በሰጡት መመሪያ በተዘጋጀው መርሃ ግብር ላይ በርከት ያሉ አበው ሊቃነ ጳጳሳት፣ የገዳሙ አበምኔት መጋቤ ሕሩያን አባ ኤልያስ፣ የገዳሙ አበው መነኮሳት፣ ዲያቆናት፣ የተምህሮ ማስተማር ሰንበት ትምህርት ቤት አባላትና ጠቅላላ የገዳሙ ማህበረሰብ የተገኙ ሲሆን መርሃ ግብሩ በብፁዓን አበው ሊቃነ ጳጳሳት በጸሎት ተከፍቷል። በመቀጠልም በገዳሙ ተምሮ ማስተማር ሰንበት ትምህርት ቤት ልብ የሚያጽናና ዝማሬ፣ በገዳሙ የመጽሐፍ መምህር የሚያሳርፍ ትምህርተ ወንጌል ተሰጥቷል።
በመቀጠልም ብፁዕ አቡነ ሳዊሮስ ስለ ቅዱስነታቸው ሲናገሩ ብፁዕ ቅዱስ አቡነ መርቆሬዎስ የበቁ የቅድስና ሕይወት ያላቸው ታላቅ አባት ናቸው፣ ልናዝን አይገባም በማለት ምስክርነት ሰጥተዋል። በተጨማሪም ለቅድስት ቤተክርስቲያን የመከራ ዘመኗ ነውና በህብረት መቆም መጸለይ እንደሚገባ በመግለጽ አንጋፋ አባት የሆኑትን ብፁዕ አቡነ ኤልያስን ለጸሎት የጋበዙ ሲሆን ብፁዕነታቸውም ብፁዕ አቡነ ሳዊሮስን የገዳሙ ማህበር አስተባብረው ይህን መርሃ ግብር በማዘጋጀታቸው ምስጋና በማቅረብ በቃለ ምዕዳን በቡራኬ ተጠናቋል።
የብፁዕ ወቅዱስ አቡነ መርቆሬዎስ ዕረፍትን አስመልክቶ በአዲስ አበባ የሚገኙ አምባሳደሮችና የእምነት ተቋማት የሐዘን መግለጫ መልእክቶቻቸውን ጠቅላይ ቤተ ክህነት በመገኘት ማስተላለፋቸው ተገልጿል። በወቅቱ የተገኙት የአሜሪካና የራሽያ አምባሳደሮች እንዲሁም ደግሞ ከተለያዩ የሃይማኖት ተቋማት የተውጣጡ አካላት ተገኝተዋል ሲል ባልደረባችን ምን ያህል በንቲ አድርሶናል።
ለነፍሰ አቡነ ኤፍሬም መሐራ እግዚኦ ለነፍሰ አቡነ ኤፍሬም መሐራ እግዚኦ ነፍሰ አቡነ። ሁሉን የምትይዝ እግዚአብሔር ሆይ ስለ ሞቱ ስለ ወንዶችና ስለ ሴቶች አገልጋዮች እንለምንሃለን እንማልዳለን። በእንተ ነፍሰ አቡነ አባ ኤፍሬም በእንተ ነፍሰ አቡነ ኤፍሬም በእንተ ነፍሰ አቡነ አባ ኤፍሬም። ወገኖች ለይተህ አንተ በእውነት በሚገባ ጠርታቸው በዚህ ቦታ ስላሉትም ሰዎች እንለምንሃለን። ነፍሳቸውም በለመለመ ቦታ በዕረፍት ውኃ ዘንድ በአብርሃም በይስሐቅ በያዕቆብም አጠገብ በመንግሥተ ሰማያት አሳርፍ። ወደ ብርሃን በሚመሩ በመላእክት መሪነት በዘላለማዊት ማደሪያ ውስጥ ነፍሳቸውን አሳድር። ሥጋቸውንም ትንሣኤህን በሠራህባት በቀጠሮ ቀን አስነሳ። የማይታበል ተስፋ ቅዱስ ብሩክ እንደመሆኑ መንግሥተ ሰማያትን አድላቸው። ለአገልጋዮቼ በዚህ መሄድ እንጂ ሞት የለባቸውምና በድለውም የተሰራቸው ቢኖር ሰው እንደመሆናቸው ይቅር በላቸው። ቸርና ሰውን ወዳጅ አንተ እግዚአብሔር ነህና በፊትህ ከኃጢአት ንጹሕ የሆነ የለምና በዚህ ዓለምስ እንኳ አንዲት ሰዓት ቢኖሩ የነፍሳቸውን መንገድ ያለመከልከል አቅንተህ የሚያረጋጋና መንፈሰ ናዛዜ ወመናህየ ለሰቦሙ ፈኑ። መንፈስ ናዛዜ ወመናህየ ለሰቦ መንፈስ ናዛዜ ወመናህየ ለሰቦ ናዝዞሙ ዋስተፍስሖሙ በክርስቶስ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወእዝ ይእዜኒ
ከኢቲአርቲ ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ዜናዎቹን በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ነበርኩኝ። በያላችሁበት ሰላም።